የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
ጎሽ ጎሽ ጎሽ፣ የኔ ልጆች እንዴት ናችሁ? በጣም ጥሩ ነው። እንግዲህ ልጆችዬ ዛሬ ደግሞ ስለማማ ልኬ ልጆች ጠባይ አጫውታችኋለሁ። ከዛ በፊት ግን እስቲ ከእናንተ መሃል በአቅሙ በሚችለው አግባብ ቤተሰቡን የሚያግዝ ማን ነው? አሁን መማር እንደምትወዱት ሁሉ ስራ መውደድም ይጠበቅባችኋል። ከማማ ልኬ ልጆች ይችኛይቱ ጡሊ እናቷን የምታግዝ አሁን ጎበዝ ልጅ ናት ልጆችዬ። ወንድሞቿ ግን ልጆችዬ ስራ በደረሰበት የማይደርስ፣ የገዛ ካልሲያቸውን እንኳን የማያጥቡ፣ የተኙበትን የማያነጥፉ ሰነፎች ነበሩ። ማማ ልኬ ልጆቻቸው እንዳይረባቸው እንዳይቸገሩ ደከመኝ ሰለቸኝ ሳይሉ ያለመታከት ሁሌም እንደሰሩ ናቸው። ቀን ቀን ከዱር እንጨቱን ሲያመጡ ሲሸጡ ይውላሉ። ማታ ማታ ደግሞ እስከ እኩለ ሌሊት ድረስ ቁጭ ብለው ይህን ጥጥ ይፈትሉና ልቃቂቱን ወደ ገበያ ወስደው ይሸጣሉ። ልቃቂቱን ሸጠው የሚያገኙትን ገንዘብ ታዲያ በፍጹም ለሌላ ነገር አያውሉትም። በሚያገኙት ገንዘብ በሙሉ ለልጆቻቸው የሚያስፈልጋቸውን ገዝተው ይመለሳሉ። ማማ ልኬ ልጆችዬ ታታሪ ሰራተኛ ቢሆኑም ሁሉም ልጆቻቸው በእርሳቸው አልወጡም። እንደነገርኳችሁ ከጡሊ በስተቀር ወንዶቹ ልጆቻቸው ጭራሽ ስራ አይወዱም። ቃቆና ቆቂ የሚባሉት ልጆቻቸው በጣም የሚያስደስታቸው ነገር ቢኖር ጨዋታ ብቻ ነው። ቀኑን ሙሉ ተጫውቶ አይጠግቡም። ድድድድድድድ እያሉ ብቻ ይህን ኳስ ከዛ ከዚህ ከዛ ከዚህ እያሉ ሌላ ስራ አይሰሩም ልጆችዬ፣ ኳስ ላይ ብቻ ነው ልባቸው። ታዲያ አንድ ቀን እማማ ወደ ገበያ ለመሄድ ይነሳሉ። ዘንቢላቸውን ይዘው ከመውጣታቸው በፊት ግን ልጆቻቸውን
ዛሬ እንግዲህ ወደ ገበያ ሄጄ እንደተለመደው እህል እሸምታለሁ። እስቲ ከኔ ጋር ወደ ገበያ ሄዶ መገዛውን እህልና ስኳር ድንቹንም በሸክም የሚያግዘኝ ማን ነው? ማን ነው ጎበዝ አሉ።
በዚህ ጊዜ ልጆችዬ ቃቆም ቆቂም ዝም ጨጭ አሉ። ጡሊ ግን ከተቀመጠችበት ተነሳችና
እማዬ እኔ አብሬሽ እሄዳለሁ። ከገበያ መልስ የተገዛውንም ነገር ከአንቺ ጋር ተሸክሜ እመጣለሁ። አለሁልሽ እማዬ አይዞሽ
አለቻቸው። ማማ ልኬ ግን ከወንድ ልጆቻቸው መልስ ሲያጡ
እኔ የምለው ከእናንተ መሃል እንደው አንዳችሁም እንኳን ከእኔ ጋር ሄዳችሁ የማታግዙ ለምንድን ነው?
ብለው እያዘኑ ጠየቋቸው። እነቃቆ ግን ልጆችዬ ዛሬ ግጥሚያ ስላለብን ወደ ሜዳ እንሄዳለን እማዬ፣ ከእናንተ ጋር ደግሞ ወደ ገበያ መሄድ አንፈልግም። እኛ ከሁሉም ነገር ጨዋታ ይበልጥብናል አይሏችሁ መሰላችሁ ልጆች። እማማ ልኬ ምንም መልስ አልመለሱም። በእውነት ስለከፋቸው ራሳቸውን እየነቀነቁ ያሳዝናል እያሉ ብቻ ከጡሊ ጋር ተያይዘው ወደ ገበያ ሄዱ። ከዛ ልጆችዬ እናትና ልጅ ወደ አመሻሹ ላይ ብዙ ነገር ተሸክመው ከገበያ ተመለሱና መንገድና ፀሐዩም ማማልኬና ጡሌንም በጣም አድክሟቸው ነበር። አሁን ልጆች ቤት ሲደርሱ ግን ቃቆና ቆቂ ቁጭ ብለው አገኟቸው። እነ ቃቆ ቀኑን ሙሉ ኳስ ብቻ ሲጫወቱ በመዋላቸው ተርበዋል። የእናታቸውን መምጣት ሲመለከቱ ዓይናቸው እየተቆለጨለጨ
እራት ለመብላት ይጠባበቃሉ።
ማማልኬ ደግሞ ጥቂት እንኳን አረፍ ሳይሉ እንደገና ሌላ ስራ ተነሱ። ልጆችዬ የገዙትን ስኳር ድንች እያቀራረቡ
እንግዲህ ዛሬ እራታችን ስኳር ድንች ነው።
ጠዋት ግጥሚያ ያለብን ብላችሁ ገበያ ሄዳችሁ ሳታግዙኝ ቀራችሁ አይደል?
በሉ አሁን አንዳችሁ ተነሱና ስኳር ድንቹን የምቀቅልበትን እንጨት ፈልጣችሁ አምጡልኝ አሏቸው። እነቃቆ ግን ልጆችዬ የተመካከሩ ይመስል በአንድ ድምፅ
እማዬ ብዙ ስለተጫወትን ደክሞናል፣ እንጨት መፍለጥ አንችልም
አሏቸው። እማማ ልክ አሁንም ምንም አልተናገሩም። በሐዘን ራሳቸውን እየነቀነቁ ከጡሊ ጋር ተከታትለው እንጨት ለመፍለጥ ወደ ደጅ ወጡ። እንጨቱን ሴቷ ልጃቸው እያገዘቻቸው ፈለጡና ወደ ቤት ገብተው አሁን እሳቱን አቀጣጠሉት። ከዚያ የፈለጡትን እንጨት አቀጣጥለው ሲጨርሱ ስኳር ድንቹን ከዘንቢል ውስጥ አውጥተው ብረት ድስት ውስጥ ከተቱት። ውሃ ጨምረው በተቀጣጠለው እሳት ላይ ሊጥዱት በማሰብ ውሃ ለመቅዳት እንስራው ውስጥ በጣሳ ጠለቁ። እንስራው ግን ውሃ አልነበረውም ልጆችዬ። ቀድመው ያስቀመጡትን ውሃ ሲያጡ በመገረም ወቸው ጉድ፣ ቃቆ ውሃውን ምን አረጋችሁት ብለው ጠየቋቸው። እነቃቆ
ከኳስ ጨዋታ ስንመለስ ጓደኞቻችንን ሁሉ ጠርተን አጠጣ ነው፣ የተረፈውን ደግሞ ጸጉራችንን ታጠብንበት
ብለው መለሱላቸው ልጆችዬ። እማማ ልክ አልተቆጡም። ጥሩ እንኳን ታጠባችሁበት፣ በሉ አሁን ተነሱና ባልዲውን ይዛችሁ ውሃ ቀርታችሁ አምጡልኝ አሏቸው። እነቃቆ ግን ልጆችዬ ምን ቢሉ ጥሩ ነው?
አሁንም ፈቃደኛ አልነበሩም። እማ ደክሞናል፣ ኧረ ደክሞናል
አሉና ፊታቸውን አዙረው ተቀመጡ። አሁን እንግዲህ የወንድሞቿን ምላሽ ስትሰማ ጡሊ ፈጠን ብላ ተነሳችና ባልዲውን ይዛ ወጣች። በእውነት ብዙ አላስጠበቀቻቸውም። ውሃ ሞልታ ብቻዋን ይዛ መጣች። እማማ ልኬም ውሃው እንደመጣላቸው ብረት ድስት ውስጥ ጨምረው የገዙትን ስኳር ድንች እሳቱ ላይ ጣዱት። ማገዶን እየጨመሩ ሲቆሰቁሱት ቆይተው በመጨረሻ ስኳር ድንቹ በሰለ። እማማም ስኳር ድንቹ መብሰሉን ሲያረጋግጡ ከብረት ድስት ውስጥ አውጥተው ላጥ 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 አረጉና በሰፌድ አስቀመጡት። አሁን ስኳር ድንቹ ተልጦ በሰፌድ ላይ ተቀምጦ ሲታይ አቤት ሲያስጎመጅ ልጆችዬ! ሰፌዱን አንስተው ጠረጴዛ ላይ አስቀመጡና ድምፃቸውን ከፍ አድርገው ልጆች
እራት ደርሷል፣ ከእናንተ መሃል እራት ለመብላት የሚፈልገው ማን ነው?
ሲሉ ጠየቁ። በዚህ ጊዜ ልጆችዬ ገርማችኋል፣ እነቃቆ የቀደማችሁ አልነበረም። በአንድ ድምፅ
እኔ እኔ ኧረ እኔ መጣው
እያሉ ጠረጴዛ ላይ ተቀመጠውን ሰፌድ ከበው ቆሙ። እማማ ግን የዋዛ አልነበሩምና ሊያስተምሯቸው ፈለጉ። ይህን ስኳር ድንች ገዝቶ ለመምጣት ገበያ ሄዶ ተሸክሞ መምጣት ያስፈልግ ነበር። ከእናንተ መሃል ግን በሸክም ያገዘኝ የለም። ከዚህ በኋላ ደግሞ ስኳር ድንቹን ለመቀቀል ማገዶ ፈልጦ ማቅረብ ያስፈልግ ነበር። ከእናንተ መሃል ግን ፈቃደኛ የሆነ ልጅ አልነበረም። ሁላችሁም ደክሞናል በማለት አሻፈረኝ አላችሁ። ይሄ ብቻም አይደለም፣ ስኳር ድንቹን ለመቀቀል ውሃ ያስፈልግ ነበር። እናንተ ግን ስራ ስለማትወዱ አሁንም ደክሞናል በሚል ሰበብ ውሃውንም ቀርቶ ለማምጣት ፈቃደኛ አልነበራችሁም። ይሁን እንጂ ስኳር ድንቹ ከበሰለ በኋላ ለመብላት ሁላችሁም ሮጣችሁ መጣችሁ። ለመብላት ሲሆን አልደከማችሁ። አዎ ልጆች ሆይ ስኳር ድንቹን ለመቀቀል አብራችሁኝ ስላልደከማችሁ ከዚህ ስኳር ድንች የሚደርሳችሁ ነገር የለም አሏቸው። ከዛስ ልጆችዬ ጡሊ ግን አሉ እማማ፣ ጡሊ ግን ምንም ትንሽ ብትሆን አብራኝ ስትደክም ውላለች። ከኔ ጋር ቁጭ ብላ ያን ስኳር ድንች ትበላለች። አዎ እሷ ናት መብላት ያለባት አሉ። ከልጆቻቸው ጋር ቁጭ ብለው እንግዲህ ልጆችዬ ከጡሊ ጋር መብላታቸውን ቀጠሉ። አሁን አያችሁ ልጆችዬ፣ አቅም በፈቀደ መጠን ሳይጥሩ ሳይለፉ ወላጆቻችሁ ብቻ የምትፈልጉትን እንዲያሟላላችሁ መጠበቅ በእውነት ተገቢ አይደለም። ሁላችሁም ስትተጋገዙ ድካምም አንድ ሰው ላይ ብቻ አይበረታም። እነቃቆ በእውነት ጥፋታቸውን ተገንዝበው ከዛሬ ጀምሮ ቤተሰቡን ማገዝ እንዳለበት ተስማምተው ለጨዋታቸውም ለስራቸውም ለጥናታቸውም ጊዜ መከፋፈል እንደሚገባም ተስማሙ ይባላል። እናንተም የኢትዮጵያ ልጆች ገና ከልጅነታችሁ ስራ መልመድ፣ የስራ ባህል ሊኖራችሁ ይገባል። አዎን በሉ እንግዲህ ለዛሬ በዚሁ በቃኛል። በቀጣይ ጊዜ ደግሞ ሌላ ታሪክ ይዤላችሁ እመለሳለሁ። እስከዛው ለታላላቆቻችሁ የምትታዘዙ ሀገራችሁን የምትወዱ ትሆኑ ዘንድ ፈጣሪ ይርዳችሁ የኢትዮጵያ ልጆች። በሉ እንግዲህ ልጆችዬ ሰላም ቆዩኝ። በሌላ ጨዋታ ደግሞ እመለሳለሁ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና